ባይሞላ ዘወትር አያታለሁ ጥበብን ስትቀዳ፣ የወርቅ ዋንጫዋን ከፍ አድርጋ በቀኟ ይዛ ቀድማ ሮጣ ሁሉንም የሚያስደስት የግብዣ ጥሪ ካፏ ወጣ። ሁሉንም የሚያስደስት የግብዣ ጥሪ ካፏ ወጣ። ከቀዳሁት ከጥበቤ በነፃነት እንዲጠጣ ጥበብን የተጠማ ዛሬም ነገም ወዲህ ይምጣ። ጥበብን የተጠማ ዛሬም ነገም ወዲህ ይምጣ።
ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርስላችሁ መስኮተ ጥበብ ፕሮግራማችን እነሆ ተጀምሯል። የዛሬ መስኮተ ጥበብ ፕሮግራማችን የተለያዩ መሰናዶዎች እንደተለመደው ይዘንላችሁ ቀርበናል። እንግዲህ አሁን የምገኝበት ግቢ በዋናነት የባህር ዳር ዩኒቨርሲቲ በባህር ዳር ቴክኖሎጂ ኢንስቲትዩት የጃን ሞስኮቭ ቤተ መጻሕፍት ነው ያለሁት። የዛሬው ልዩ መሰናዷችን የሚያተኩረው በዚህ ቤተ መጻሕፍት አገልግሎት ዙሪያ ላይ ይሆናል። 24 ሰዓት አገልግሎት ይሰጣል ለተማሪዎቹ፣ እንዲሁም ደግሞ በውስጡ የተለያዩ አገልግሎቶችን ይሰጣል። ከዛ በፊት ግን ሳምንቱ በባህር ዳር ዩኒቨርሲቲ ወቅታዊ መረጃዎችን በዩኒቨርሲቲ የተከሰቱትን ነገሮች ወደ እናንተ የምናቀርብበት ዝግጅት አስቀድመን ወደ እናንተ እናደርሳለን። ተመልሰን እንገናኛለን። ሳምንቱ በባህር ዳር ዩኒቨርሲቲ ይቀጥላል። የባህር ዳር ዩኒቨርሲቲ በተከሰተው የህልውና ጦርነት ምክንያት አቁሞ የነበረውን የመማር ማስተማር ሂደት ለማስቀጠል በሁሉም ግቢዎች የሚገኙ የተማሪዎች አገልግሎት ሰራተኞች ከሰሞኑ በጥበብ የመሰብሰቢያ አዳራሽ የግንዛቤ ማስጨበጫ ውይይት አደረገም። የባህር ዳር ዩኒቨርሲቲ የተማሪዎች ዲን ዶክተር ምንይችል ግታው ከተለያዩ ቦታዎች ለትምህርት የሚመጡ ተማሪዎች በወቅታዊ ጉዳዩ ምክንያት የስነ ልቦና ጉዳት የደረሰባቸው፣ የኢኮኖሚ ችግር የገጠማቸውና በችግሩ ምክንያት ቤተሰቦቻቸውን ያጡ ተማሪዎች ቢኖሩ ሊያጋጥማቸው ስለሚችለው የስነ ልቦናና ተያይዞ ስለሚመጣው የስነ ምግባር ጉድለት ልዩ ትኩረት ልንሰጠው ይገባል በማለት ለተወያዮች በአጽንኦት ተናግረዋል። የባህር ዳር ዩኒቨርሲቲ አጠቃላይ ጥራት አስተዳደር executive director የሆኑት ዶክተር አንዳርጋቸው ሞገስ ጦርነቱ ፖለቲካዊ፣ ባህላዊ፣ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ቀውስ ያስከተለ በመሆኑ የሚመጡት ተማሪዎች በከፍተኛ ችግር ውስጥ ያለፉ በመሆናቸው የዩኒቨርሲቲ ማህበረሰብ እንደ ቤተሰብ በመሆን ከድሮ በተለየ መልኩ ለሚያጋጥሙ ችግሮች የመፍትሄ አካል ሊሆን እንደሚገባ ተናግረዋል። በተጨማሪም በዚህ ሰዓት በተለይ የስነ ምግባር መርሆች ተግባራዊ መሆን እንዳለባቸው ሰፊ የሆነ የግንዛቤ ማስጨበጫ ገለጻ አድርገዋል። የባህር ዳር ዩኒቨርሲቲ social science faculty መምህራን 14,300 ብር በማዋጣት በፈለገ ሕይወት ሪፈራል ሆስፒታል ቁስለኞች ማገገሚያ ማዕከል ለሚታከሙ የመከላከያ ሰራዊት ልዩ ኃይልና ፋኖ አባላት የአልባሳት ድጋፍ አደረጉ። ታካሚዎችን በመወከል ድጋፉን የተረከቡት የማገገሚያ ማዕከሉ ኃላፊ ኮማንደር ታደሰ ሹምዬ በአሁኑ ሰዓት ታካሚዎች በጥሩ ሁኔታ ላይ እንደሚገኙ ገልጸው ለዚህም በማዕከሉ የሚሰሩ ሐኪሞች በኢትዮጵያዊነት ስሜት ሌት ተቀን በመስራታቸው ከፍተኛ ምስጋና እናቀርባለን ብለዋል። ኮማንደር ታደሰ አክለውም የባህር ዳር ዩኒቨርሲቲ የማገገሚያ ማዕከሉን ህንጻና ቤተ መጻሕፍቱን ሰርቶ በመስጠት ሀገራዊ ኃላፊነቱን እየተወጣ ይገኛል ብለዋል። በዩኒቨርሲቲ ውስጥ እያስተማሩ ያሉ መምህራንም ከሙያዊ ድጋፍ በተጨማሪ የገንዘብ ድጋፍ ማድረጋቸው የሚያስመሰግን ተግባር መሆኑን ገልጸው ሌሎች አካላትም ከአልባሳት በተጨማሪ ከፍተኛ የሆነ የክራንች፣ የዊልቸርና መሰል ቁሳቁሶች እጥረት ስላለብን ድጋፍ እንዲያደርጉልን ሲሉ ጥሪ አቅርበዋል። በ social science faculty የ social work ትምህርት ክፍል ኃላፊና የገንዘብ አሰባሳቢ ኮሚቴው ሰብሳቢ አቶ ሀብታሙ መለሰ የትምህርት ክፍላቸው በወቅታዊ ሀገራዊ ችግር ምክንያት የስነ ልቦና፣ የማህበራዊና የጤና ችግር ለደረሰባቸው አካላት ድጋፍ ለማድረግ ከሌሎች ትምህርት ክፍሎች ጋር በመሆን እየሰሩ መሆኑን ገልጸው ለሀገር ሲሉ ሕይወታቸውን እየሰጡ ለሚገኙ ዘማቾች አቅማችን የፈቀደውን ያህል ገንዘብ በማዋጣት የአልባሳት ድጋፍ አድርገናል ብለዋል። በቀጣይም ከባለሀብቶች፣ ከበጎ ፈቃደኞች፣ ከስነ ልቦናና ስነ አእምሮ ባለሙያዎች ጋር በመሆን አስፈላጊውን ድጋፍ ለመስጠት እየሰሩ መሆኑን ተናግረዋል። ድጋፍ የተደረገላቸው ታካሚዎችም ጉዳታቸውን በመጎብኘት ድጋፍ እያደረጉላቸው ለሚገኙ አካላት ከፍተኛ ምስጋና አቅርበዋል።
በባህር ዳር ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ ጥበበ ግዮን ስፔሻላይዝድ ሆስፒታል አሜሪካ ሀገር ከሚገኘው Reach Another Foundation ግብረሰናይ ድርጅት ጋር በመተባበር የህፃናት ሕክምና መኝታ ክፍሎችንና ኮሪደሮችን የህፃናትን ቀልብ በሚስቡ ስዕሎችና የግድግዳ ላይ የፕላስቲክ ቅቦችን በተጠናና በባለሙያዎች እንዲሰሩ በማድረግ ከሰሞኑ በደማቅ ሁኔታ አስመርቋል። በምረቃ ስነ ስርዓቱ ላይ የጥበበ ግዮን ስፔሻላይዝድ ሆስፒታል ዋና ዳይሬክተር ዶክተር ዘመናዊ ቢተው ህጻናት ብዙ ጊዜ ከለመዱት አካባቢ ርቀው ቤተሰቦቻቸው ወደሌሉበት በተለይም ደግሞ ወደ ሕክምና ተቋማት ሲሄዱ የሚሰማቸው ጭንቀትና የፍርሃት ስሜትን ለመቀነስ የሚያስችሉ የጥበብ ስራዎች መሰራታቸውን ገልጸዋል። ጥናቶች እንደሚጠቁሙት የጥበብ ስራዎች የህፃናቱን ጭንቀትና ፍርሃት ከሚሰጣቸው የመድኃኒትና የቀዶ ጥገና ሕክምና በተጨማሪ በስነ ልቦናቸው ጠንክረው የሆስፒታል ቆይታቸውን ስኬታማ እንደሚያደርገው ተናግረዋል። የህፃናትን ቀልብ የሚገዛ ድንቅ ስራ በጣም አጭር በሚባል 2 ወር ጊዜ ውስጥ ያለምንም ክፍያ በበጎ ፈቃድ ጊዜውን ጉልበቱንና የአእምሮ ጥበብን ተጠቅሞ ለሰራው ለአርቲስት እያዩ ገነት በታዳሚዎች ፊት ዋና ዳይሬክተሩ ምስጋና አቅርበዋል። የጥበበ ግዮን ስፔሻላይዝድ ሆስፒታል የህፃናት ሕክምና ትምህርት ክፍል ኃላፊ ዶክተር ሰናይ ዘሪሁን በኮሌጁ የአካዳሚክ አስተዳደርና በ Reach Another Foundation ድጋፍ የተሰራው ስራ እንደ department የምንመኘውና የምንፈልገው እንዲሁም ሌሎችም የሕክምና ተቋማት ሞዴል ሊሆን የሚችል የጥበብ ስራ መሰራቱን ተናግረዋል። የሆስፒታል አካባቢዎችን በጥበብ ስራ ማስዋብ የታካሚዎችን ስነ ልቦና በበጎ መልኩ ከመገንባት በተጨማሪ የህፃናትን ፍርሃትና ጭንቀትን ከማስወገድ ባለፈ ለሚሰጣቸው ሕክምና መሳካት በጎ አስተዋጽኦ እንዳለው ተናግረዋል። የህፃናት ሕክምና መኝታ ክፍሎችንና ኮሪደሮችን ህፃናቱ በሚወዷቸውና ጓደኛ በሚያደርጓቸው አሻንጉሊትና የዱር እንስሳት እንዲሁም የባህር እንስሳትን በመሳል ለሆስፒታሉ በጎ ስራን የሰሩት የባህር ዳር ዩኒቨርሲቲ መምህር አርቲስት እያዩ ገነት የሰሩትን ስራ ለታዳሚዎች አስጎብኝተዋል። እንደ አርቲስት እያዩ ገነት ገለጻ በህፃናት ሕክምና መኝታ ክፍሎችና በኮሪደሮች ላይ የሚቀመጡ ስዕሎችን በተቻለ መጠን በዓለም ላይ ያሉ ቀለማት በስነ ልቦና ላይ ያለውን ጫናና ግንዛቤ ውስጥ ያስገባ ስራ መሰራቱን አብራርተዋል።
ኤፍኤም 93.3 የጥበብ ድምፅ። ይህ የባህር ዳር ዩኒቨርሲቲና የአካባቢው ማህበረሰብ ሬዲዮ ነው። ኤፍኤም 93.3 የጥበብ ድምፅ።
ተመልካቾቻችን እየተከታተላችሁ የምትገኙት መስኮተ ጥበብ ፕሮግራማችንን ነው። የአማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በመተባበር ወደ እናንተ የሚያደርስላችሁ ማለት ነው። በዛሬው ዕለት እንግዲህ ቀደም ሲል መግቢያ ላይ እንዳስተዋወቅኩላችሁ በባህር ዳር ቴክኖሎጂ ኢንስቲትዩት ጃን ሞስኮቭ ቤተ መጻሕፍት ነው የምገኘው። እዚህም የተገኘሁበት ዋናው ምክንያትም የ library ውን አጠቃላይ አገልግሎት ሰዓቱ ወደ 24 ሰዓት አሳድጓል። ተማሪዎቹም በ24 ሰዓት ሙሉ እየተገለገሉ ይገኛሉ። እንዲሁም ደግሞ የተለያዩ አሰራሮች፣ አዳዲስ አሰራሮችን እየሰጠ ይገኛል። ይሄን የተመለከተ ጥቅል ልናስተዋውቃችሁ እንወዳለን። ምንድነው በውስጡ የያዘው፣ ምን ምን ነገሮችን ለተማሪዎች አገልግሎት እያቀረበ ይገኛል ቤተ መጻሕፍቱ የሚለውን ሁሉ እንቃኛለን ማለት ነው። ይህንን ቤተ መጻሕፍት በተመለከተ ከስያሜው ጀምሮ ስለ አገልግሎት አሰጣጡም ጥቅል ነገሮችን የሚነግሩን የቤተ መጻሕፍቱ ቡድን መሪ አቶ ሀብታሙ በልሁ እዚህ አጠገቤ ይገኛሉ። በቅድሚያ አመሰግናለሁ። ሀብቴ ልበል እንደ ጓደኛም እና እስኪ ከስያሜውን አዲስ ስለሚሆንባቸው ጃን ሞስኮቭ የሚለው ስም ለእኔም ለየት ያለ ነው።
ይቻላል፣ ችግር የለም።
በመሰረቱ እኔም አላውቀውም ምን እንደሆነ ለእኔም ብነግረን ለተመልካቾችም ብነግራቸው።
Okay፣ ጃን ሞስኮቭ ቤተ መጻሕፍት ያው ስያሜው ከሁለት እንትኖች word ኦች ወይም ቃላቶች የተመሰረተ ነው።
ስያሜው እንዴት መረጣችሁ?
አንዱ ጃን ከሚለው፣ ሌላው ደግሞ ሁለተኛው ሞስኮቭ ከሚለው ነው። እንደምታውቁት ፖሊ ሲመሰረት በ1951 ዓመተ ምህረት ማለት ነው። መጀመሪያ አጼ ኃይለ ሥላሴ ወደ ራሻ ሂደው ነበረ። ከዛ ፖሊቴክኒክ ትምህርት ቤት፣ አንድ የቴክኖሎጂ ትምህርት ቤት ለማሰራት ወደ ባህር ዳር መጣው። ያው ከራሻ ጋር ውል ስምምነት አካሂደው ነበርና ራሻዎች መጥተው በ1953 ግንባታ ጀምረዋል። እዚህ ከ1953 ጀምሮ እንግዲህ በ18 ወራት ነው ህንፃው የተጠናቀቀው። በ1955 ዓመተ ምህረት የፖሊቴክኒክ ትምህርት ቤት ተባለ ይሄ ትምህርት ቤት። ያኔ እንግዲህ ትልቅ ይሄን ፖሊቴክኒክ ትምህርት ቤት እንዲመሰረት ትልቅ አስተዋጽኦ ያደረጉት አጼ ኃይለ ሥላሴ ወይም በሌላ ስማቸው ጃንሆይ ይባላሉ እና ጃን የሚለው ቃል የመጣው ከዛ ነው ማለት ነው።
እሳቸውን ለማውሳት ነው፣ ላበረከቱ አስተዋጽኦ ለማውሳት ነው።
አዎ፣ እሳቸውን ለማውሳት ነው። ያው ለእሳቸው credit ለመስጠት የተወሰደ ቃላት ነው ማለት ነው። ሁለተኛው ያው ይሄ ትምህርት ቤት በ1955 ፖሊቴክኒክ ትምህርት ቤት ሲባል የአካባቢው ሰው የሚሰሩት ራሻዎች ስለነበሩ፣ ሶቪየት ህብረት በወቅቱ ማለት ነው። ደግሞ ያው ፖሊቴክኒክ ትምህርት ቤት ማለት ስለሚከብድ እና ያኔ የሞስኮ ወይም ደግሞ የራሻ ዋና ከተማ ስለምትታወቅ ሞስኮ ትምህርት ቤት፣ ሞስኮቭ ትምህርት ቤት ነበር የሚሉት።
የአካባቢ ማህበረሰብ የሚጠራው እንደዛ እያለ በቀላሉ ለመጥራት
አዎ፣ የሚጠራው ነው። እሱን ስምም ለማስታወስ ሲባል ሞስኮቭ የሚለውን word ቃላት ወስደው ሁለቱን አድርገን ነው እንግዲህ ጃን ሞስኮቭ ቤተ መጻሕፍት የተባለው። እና ሁለቱ የቃላቱ እንትን ይሄ ነው ፍቺ ነው ማለት ነው። ከሁለቱ ቃላቶች የተመሰረተ ነው፣ ጃንሆይና ሞስኮቭ ትምህርት ቤት ከሚለው ማለት ነው።
በጣም ደስ ይላል። ከዛ በተጨማሪም እንግዲህ በወቅቱ የነበረውን የኢትዮጵያና የራሽያንም ዲፕሎማሲያዊ ግንኙነትንም የበለጠ የሚያመለክት የሚያሳይ ነው ማለት ነው። አሁን ከእናንተ ከስያሜ አሰጣጥም ጀምሮ የተገነዘብኩት ነገር ደስ የሚል ነገር ነው።
አዎ፣ በጣም።
ራሽያም እንግዲህ እስካሁን እንደዘለቀ የዲፕሎማሲ ግንኙነት ኢትዮጵያ ውስጥ መልካም የሆነ ግንኙነት ያላት ሀገር ናት። ወደፊትም እንደሚቀጥል ተስፋ እናደርጋለን። በቅርቡም ራሱ ድጋፏንም ለእኛም አድርጋለች እና በማንኛውም ነገር የምትደግፈን ሀገር ናት። በተለይ ደግሞ ተማሪዎች ከዚህ ከኢትዮጵያ ወደ ራሽያ እየሄዱ ከፍተኛ እውቀት እየቀሰሙ የመጡ እዚህም እያስተማሩ በርካታ ምሁራን አፍርተዋል። ራሳቸውን መተው እንደነገርከን ደግሞ እዚህ በባህር ዳር ቴክኖሎጂ ኢንስቲትዩት በወቅቱ ፖሊቴክኒክ ይባል በነበረበት ሰዓት እያስተማሩ እየመሩም ብዙ ቆይተዋል። በአማካሪ ደረጃ የሚሰሩ ነበር እንደነበር ታሪኩን ሳነብ አግኝቻለሁ።
አዎ፣ ይሰሩ ነበር እነሱ። ቤተ መጻሕፍቱ by the way የፖሊቴክኒክ ቤተ መጻሕፍት ራሱ አመሰራረት ከዛ ነው የሚጀምረው።
ከነሱ
አዎ፣ ይሄ ማለት እንግዲህ ያው ከፔዳም ከሌሎቹም እንትኖች ቤተ መጻሕፍቱ በጣም ትልቅ ቤተ መጻሕፍት ነው ማለት ነው። አመሰራረቱ ያኔ ነው የተመሰረተው። በ1955 ሲገነባ ቤተ መጻሕፍቱም ተገነባ የነበረው። አሁን እንግዲህ በአዲስ building እንደገና ተሻሽሎ ነው የተሰራው። ያ ቃላቱም እንግዲህ ከዛ የመጣ ነው ማለት ነው።
በጣም ደስ ይላል። ተመልካቾቻችን እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛችኋለን። አሁን ደግሞ ወደ ውስጥ እየገባን ያለውን ነገር ከሀብታሙ ጋር እየነገረን ቆይታ እናደርጋለን ማለት ነው። መልካም ጊዜ ይሁንላችሁ። አብራችሁን ተከተሉን። እስኪ መቼ ነው አገልግሎት መስጠት የጀመረው ይሄ ቤተ መጻሕፍት ዋና?
ህንፃው እንግዲህ አሁን በ2011 ዓመተ ምህረት ያው ሙሉ አገልግሎት መስጠት ጀምሯል። ተማሪዎቹንም ማስጠቀም የጀመረው ያኔ ነው። 2012 በኮሮና ብዙ አገልግሎት መስጠት አልቻለም፣ ዝግ ስለነበረ። አሁን ግን ሙሉ አገልግሎት 24 ሰዓት ይሰጣል። 24 ሰዓት ብቻ አይደለም፣ በበዓላት ቀናቶችም አሁን ክፍት ነው።
በአመት ውስጥ እንደምታውቁት ቢያንስ ከ14 እስከ 20 የሚሆኑ ቀናቶች የበዓላት ቀን ዝግ የሚሆኑ ቀኖች አሉ። እነዚህ ቀናት ደግሞ ተማሪዎች በዓላት የሚመለከታቸውም አይመለከታቸውም dormitory ወይም አልባሌ ቦታ ላይ ነው የሚቆዩት እና ይህን ነገር ለመቀነስ የባህር ዳር ቴክኖሎጂ ቤተ መጻሕፍት ያሰበው ነገር ምንድን ነው? የተወሰኑ ሰራተኞች፣ የሚመለከታቸውን ሰራተኞች ብቻ እንዲገቡ በማድረግ በአመት ውስጥ ሁሉንም ቀናት፣ የበዓላት ቀናቶች ማለት ነው፣ አገልግሎት እንዲሰጥ ማስቻል ነው። ያው እንደነገርኳችሁ 24 ሰዓት ነው የሚሰጠው የነበረው አገልግሎት። አሁን የበዓላት ዝግ የሚሆኑባቸው ቀናት አይኖሩም ማለት ነው። ስለዚህ በአመት ውስጥ 365 ቀን አለ። 365ቱንም ቀኖች አገልግሎት መስጠት ይቻላል። ጀምረናል already። ከ365 ቀን በተጨማሪ ሁሌም 24 ሰዓት ክፍት ይሆናል ማለት ነው። ስለዚህ ይሄ ቤተ መጻሕፍት ዝግ የሚሆንባቸው ቀናት አይኖሩም ማለት ነው ወደፊት።
ቴክኖሎጂ ቴክኖሎጂ ኢንስቲትዩት ተማሪዎች ብቻ ነው ወይስ ከውጭም ላይ የሚመጡ የባህር ዳር ነዋሪዎችም አገልግሎት ይሰጣል library በቤተ መጻሕፍት?
በዋናነት የዩኒቨርሲቲው አካል የሆኑትን ተማሪዎችን፣ መምህራንን፣ የአስተዳደር ሰራተኞቹን ነው። ነገር ግን ለሌሎቹም ለአካባቢውም ራሱ open የሚሆንበት system ኦች ተዘርግተውለታል። አንዳንድ የምንፈልጋቸው መረጃዎች አሉ። እነሱን እየተቀበልን ያው እየገቡ እየተማሩ ነው፣ እየተጠቀሙበት ነው ተማሪዎቹ። ይሄ እንግዲህ አሁን ህንፃው በአጠቃላይ አራት floor ኦች፣ አራት ፎቆች አሉት። ይሄ ground floor ነው የሚባለው። እዚህ ላይ የሚሰጡ የተለያዩ አገልግሎቶች አሉ። ከኛ በስተቀኝ በኩል የሚገኘው ይሄ የ digital library ነው። Digital library ሁሉም ነገር ያው ኮምፒውተሮችም available ናቸው፣ ተዘጋጅቶላቸዋል ማለት ነው። ከዚህ በስተ ፊት ለፊት ወይም በእኔ በስተግራ በኩል ያለው የ stock ክፍል ነው። ይሄ stock ክፍል ለውሰት አገልግሎት የሚውሉ መጽሐፍቶች የሚቀመጡበት ቦታ ነው። በአጠቃላይ ከ70,000 በላይ መጽሐፍቶች እዚህ library ዎች ውስጥ አሉ በአሁኑ ሰዓት ማለት ነው።
በአሁኑ ጊዜ
እና ይሄኛው ክፍል እሱ ነው ማለት ነው። ይሄ ground floor ኡን እንደጨረስን አንደኛ floor ላይ ወይም አንደኛ ፎቅ ላይ ተማሪዎቹ አሁን ብዙ ተጠቃሚ የኛ ተማሪ ተጠቃሚዎች ብዙዎቹ ላፕቶፕ ኮምፒውተሮች ይዘው ነው የሚመጡት እና ለነሱ የተመቻቸ ቦታ ነው። በስተቀኝ በኩል ያለው ይሄ በኩል ማለት ነው። እሱ ለኮምፒውተር ለሚጠቀሙ ተማሪዎች የተዘጋጀ ቦታ ነው። ሶኬቶቹም available ናቸው። ለዛ እንዲመች ተደርጎ ነው እንትን ያለው። ከዛ ደግሞ በስተግራ በኩል ወይም ከፊት ለፊት ያለው በዚህ በኩል side ያለው ለመምህራኖችና ለ PhD ተማሪዎች መጠቀሚያ ብለን ያዘጋጀናቸው ቦታዎች ናቸው ማለት ነው። ይሄ አንደኛ ፎቅ ላይ ያለ ማለት ነው። ከዛ በተጨማሪ አንደኛ ፎቅ ላይ ያው የቢሮዎችና periodical እና documentation የሚባል ክፍል ያለበት ነው። Periodical እና documentation ክፍል ማለት ትምህርት ዩኒቨርሲቲ ውስጥ የሚሰሩ research ኦች፣ የተለያዩ መጽሔቶች፣ መጽሐፍቶች፣ ጆርናሎች የሚቀመጡበት document የሚደረግበት ቦታ ነውና እሱም የሚገኘው አንደኛ ፎቅ ላይ ነው ማለት ነው። ወደ ሁለተኛ ፎቅ ስንገባ ያው ሁለተኛ ፎቅ የ circulation ክፍል ነው። በዋናነት ተማሪዎቹ መጽሐፍ ተውሰው የሚያነቡበት ክፍል ነው። ሁለተኛ floor እና ከዛ በላይ ያለው ክፍል ማለት ነው።
በመታወቂያቸው
አዎ፣ መታወቂያ እያስያዙ ያው እየተጠቀሙ መጽሐፍ እየተዋሱ አንብበው መልሰው የሚወጡበት ነው።
ካታሎጉም አላቸው።
አዎ፣ በካታሎግ መሰረት መምህራኖቹ እንግዲህ ከ stock ክፍል መጽሐፍቶቹን የሚፈለጉ መጽሐፍቶችን ወደ reserve እያደረጉ ወደዛ ይልኩልናል። ከዛ ነው እንግዲህ እኛ እናስቀምጣቸውና አገልግሎት መስጠት የሚጀምሩት እዛ ነው ማለት ነው። እና ከሁለተኛ floor ጀምሮ እስከ መጨረሻው floor ለዚህ አገልግሎት የሚውል ነው። በጣም እንደምታዩት ግዙፍ የሆነ ህንፃ ነው። በአጠቃላይ በአንድ ጊዜ እስከ 3000 ተማሪዎቹን ባለው አቅም ማስጠቀም የሚችል በጣም ግዙፍ ቤተ መጻሕፍት ነው። ምናልባትም እንግዲህ ይህን ያክል መያዝ የሚችል ቤተ መጻሕፍት ባህር ዳር ውስጥ መገኘቱን እርግጠኛ አይደለሁም።
በሀገር አቀፍ ደረጃ ከባድ ነው።
አዎ፣ በጣም ጥሩ የሆነ አገልግሎትም ነው።
ትልቅ።
እዚህ ላይ የተደራጁት መጽሐፍቶች በሙሉ ይህን የቴክኖሎጂ መጽሐፍ ይህን የቴክኖሎጂ ትምህርት ዘርፍ ለመደገፍ ነው የተደራጁት። በ hard copy ደረጃ almost እስከ 70,000 የሚጠጉ መጽሐፍቶች አሉ፣ በ hard copy ማለት ነው። የእነሱ data ም already ወደ system የገባ ነው። በ soft copy መጽሐፍ ደረጃ ወደ 5,000 የሚጠጋለን። በ thesis ደረጃ ደግሞ እስከ 5,000 አካባቢ 3,000 እስከ 5,000 የሚደርሱ thesis collection ኖች አሉን። እነዚህም ፋካልቲዎች ያው የምናግዘው የ undergraduate የመጀመሪያ ዲግሪ፣ የማስተርስ እና PhD ዎቹን ባሳተፈ ሁኔታ ሁሉንም ባማከለ ሁኔታ ነው ለማሟላት ጥረት የተደረገው። Specially ለ PhD ተማሪዎች ራሱን የቻለ ቦታ ተዘጋጅቶላቸዋል፣ ከሌላው በተለየ ሁኔታ የተሻለ እንዲያነቡ። ለማስተርስ እና ለ undergraduate ደግሞ የላፕቶፕ፣ የማንበቢያ፣ የዲጂታል እየተባለ የተደራጀ ቦታዎች አሉት። ስለዚህ የቴክኖሎጂውን ሙሉ በሙሉ የመጽሐፍት፣ የኢንተርኔት፣ የ soft copy፣ የ thesis ፍላጎቶች ባማከለ መልኩ ነው የቴክኖሎጂ ቤተ መጽሐፍቱ የተደራጀው ማለት ነው።
ቤተ መጻሕፍቱ እንደ ቴክኖሎጂ ግቢ ያው digitized ነው። በተቻለ መጠን መጽሐፍቶቹ እዚህ የምታያቸው stock ም ያሉትን እዛ አሁን circulation ላይ ያሉት ሙሉ በሙሉ በ system ገብተዋል። እነሱ available ናቸው። ስለዚህ አንድ ተማሪ መጽሐፍቶችን ቢፈልግ ኮምፒውተር ላይ አይቶ website ኡን Koha የሚባል system አለ፣ እዛ ላይ ስለተጫነ እዚህ መገኘቱን፣ መጽሐፍቱ የት እንደሚገኝ፣ shelf ኡ የት ቦታ እንደሆነ፣ መቼ መጠቀም እንደሚችል፣ in case እንኳ እዚህ library ባይኖር ይሄ system ኣችን ከባህር ዳር ዩኒቨርሲቲ አጠቃላይ system ጋር የተገናኘ ስለሆነ ለምሳሌ ሌላ ቦታ ፔዳ ሊሆን ይችላል ወይም FB ወይም ደግሞ ዶክተር ፀሐይ library ላይ ካለ እዛ ቦታ ላይ እንዳለ ያመለክታል። እና ያው digitize ለማድረግ ተሞክሯል። በተቻለ መጠን ሶስት system ኦችን እንጠቀማለን። አሁን ያልኳችሁ እንግዲህ የ hard copy መጽሐፍቶች list ኣቸው የት ቦታ እንደሚገኝ፣ available መሆንና አለመሆናቸው፣ ሰው ተውሶታል ወይስ አልተዋሰውም፣ መጠኑንም የሚገልጽልን የ Koha system እንጠቀማለን። እሱን ማንኛውም ሰው search ማድረግ ይችላል። catalog.bdu.edu.et ብሎ search ቢያደርግ ማግኘት ይችላሉ። ሁለተኛው የምንጠቀመው system ደግሞ የ digital library system ነው። ይሄ digital library system ያው መጽሐፍቶቹ በ soft copy ተቀይረው እዛ system ውስጥ ተጭነዋልኝ። በዚህ system ውስጥ አሁን በእኛ ያው ከ2000 በላይ መጽሐፍቶች available ናቸው። ስለዚህ ተማሪዎቹ እዛ system ውስጥ ገብተው የ soft copy ዎችን ማንበብ ይችላሉ፣ download አድርገው መውሰድ ይችላሉ ማለት ነው። ይሄም እንግዲህ የምናገኝበት website ኡ dlib.bdu.edu.et የሚል ነው። ሶስተኛው የምንጠቀመው ደግሞ የ international repository system የሚባል ነው። እሱም የተለያዩ ጆርናሎች፣ የተለያዩ research ኦች እዚህ መመረቂያ ተማሪዎች የሚሰሩት በየአመቱ በ soft copy ሆኖ available ለሚፈልጉት፣ ለሚመጡት፣ research ምርምር ለሚያካሂዱ ሰዎች እንዲጠቅም ሆኖ እንትን የሚል ነው። እዛም እንደዚሁ ከ2000 በላይ የ research ዎች ወረቀቶች በ soft copy ገብተዋልኝ እና ማንኛውም ሰው available ነው፣ ማግኘት ይችላል። ማንኛውም ሰው ማለት ነው። አዎ፣ የትም ቦታ ሆኖ ማግኘት ይችላል። ያው ir.bdu.edu.et በሚለው ገብቶ ማለት ነው። ይሄ እነዚህ የነገርኳችሁ የ digital library ም፣ የ Koha system ኡም፣ የ international repository system ኡ ከባህር ዳር ዩኒቨርሲቲ አጠቃላይ የተገናኘ ስለሆነ የቴክኖሎጂን ብቻ ለሚፈልጉ ሰዎች ቴክኖሎጂ የሚለውን በማድረግ በመንካት ሌሎቹንም ደግሞ እንደዚሁ available ያደርጋል ማለት ነውና በቻልነው መጠን እንግዲህ ይሄንን ለተማሪዎቹ announce አድርገን እየተጠቀሙበት ነው ብለን እናስባለን።
እስከ 3000 ድረስ የሚጠጉ ተማሪዎችን በአንድ ጊዜ ማስተናገድ ይችላል። Ground plus 4 ነው ህንፃው፣ ገብታችሁ እንዳያችሁት። የ24 ሰዓት የመብራት አገልግሎት አለው። የ standby የሆነ ጄኔሬተር አለው። የውሃ አገልግሎት የተወሰነ መቆራረጥ ነበረ። አሁን በቅርቡ ተሟልቶለታል፣ የተሟላ ነው። የካሜራ system፣ የ surveillance camera system ወደ 52 የሚጠጉ ካሜራዎች ready የሆኑበት ነው ሁሉም room ኦች። የኢንተርኔት አገልግሎት በተወሰነ መልኩ ለቢሮዎች የሚሆን ገብተውለታል። Periodical፣ የጋዜጣ መጽሔት፣ የ audio visual እንዲህ የምንላቸው የማንኛውን አንድ ቤተ መጻሕፍት ሙሉ የሆነ ቤተ መጻሕፍት ሊያሟላው የሚገባውን ነገሮች በሙሉ የያዘ ቤተ መጻሕፍት ነው እና ከቀድሞው እጅግ በጣም በተሻለ ሁኔታ የተዘጋጀ library ነው ማለት እንችላለን።
ህንፃው በጣም ዘመናዊ ነው፣ ግዙፍ ነው። ለተማሪዎች ምቹ ነው። ንጽህናውንም በተመለከተ በሁሉም በቃ በአጠቃላይ ባለው እንትን ምቹ ነው ለተማሪዎች። 24 ሰዓት ነው የሚሰራው። 24 ሰዓት ላይ አሁን 12 ሰዓት ላይ ስልህ አሁን እኛ አዳር በምንገባበት ሰዓት ላይ 12 ሰዓት ላይ ገብተን ንጋቱ 12 ሰዓት ነው። ተማሪዎቹም እንደዚህ ናቸው። በቃ ግፋ ቢል ያው እስከ 11 ሰዓት ተኩል ላይ አንግተው ነው የሚወጡት።
መጽሐፍት ላይ ሲገቡ ያው ማሟላት ያለበት ነገር አለ። ካለባበሳቸው ይጀምራል። መግባት ከሌለባቸው ነገሮች አሁን አለባበስ ያው ወንዶች አሁን ቁምጣ ለብሰው ነጠላ ጫማ አድርገው ካፖርት፣ ኮፍያ፣ scarf ነገር እንደሱ እንደሱ አይነት ነገር ይከለከላል፣ መግባት የለበትም። እንደገና ደግሞ ምግቦች፣ የሚጠጡ ነገሮች እነሱም ቤተ መጻሕፍት ውስጥ ይከለከላሉ። እነዚህ ነገሮች እንዳይገቡ። የግል መጽሐፍም አይቻልም ከቤተ መጻሕፍት ውጭ የሆነ። ሴቶቹ ደግሞ ያው አጭር ቀሚስ፣ body ነገር፣ ጃፖኒ ነገር፣ ያው scarf፣ ሻሽ፣ ሻርፕ እንደዚህ እንደዚህ አይቻሉም። ተማሪ ባህሪ እስካሁን ድረስ በጣም አሪፍ ናቸው። ማለት ያው ተግባብተው ነው የሚማሩ፣ እኛንም አያስቸግሩም። በጣም አሪፍ ናቸው።
ያው 24 ሰዓት ነው መጠቀም የምንችለው። ያው always ክፍት ነው ማለት እንችላለን። ምንም ችግር የለብንም። ያው በጣም safe ነው። ሁሉም ነገር የተመቻቸ ነው። ተማሪ መጨናነቅ አይኖርም። አንድ ይሄ በጣም የሚበረታታ ነው። ሁለተኛ ደግሞ ቬንቲሌተሮች አሉ። መብራት ደግሞ automatically ቢሄድብን በየ floor ኡ እንትን ስላለ charge አድርገን መጠቀም እንችላለን። ይሄም አንድ እንትን ነው። ሲቀጥል ደግሞ እንትኖች አሉ፣ tension box ኦች አሉ። Tension box ኦች አሉ። ከፈለግን tension box ኦች ውስጥ ሆነን ማጥናት እንችላለን ማለት ነው። ያ ማለት ተማሪዎቹ ወይንም disturbance የማይመቻቸው ልጆች ካሉ በዚያ tension box ሆነው ማጥናት ይችላሉ ማለት ነው። በቃ በጣም ሁሉም ነገር የተመቻቸ ነው ዩኒቨርሲቲው እንትኑ library ማለት ነው። አሁን ስገባ ያው ID አሳይተን ነው የምንገባ እና ስንገባ ማለት ID ያችንን ስናወጣ እሺ ብለው ማለት በአክብሮት ነው እንትን የሚሉት እና ይሄ በቃ politely ነው የሚያስተናግዱት። ሲቀጥል ደግሞ አንዳንድ ተማሪዎች አሁን ለምሳሌ ቁጭ ብለው እንደዚህ ለመወያየት የሆነ ድምጽ በሚያሰሙበት ሰዓት ታች ላይ ground እንትን አለና ካሜራ አለና እሱን በማየት መጠው ይሄ ቴክኖሎጂ እዚህ ላይ እንትን የምንለው ካሜራውን አይተው መጠው አትረብሹ ወይም የሆነ ነገር act የሚያደርግ ተማሪ ካለ ወይም በቃ ሙቀት በ body ምናምን የሚሆን ተማሪ ካለ አይ ይሄን ስርዓት አድርግ ምናምን ይላሉ እና በጣም ነው እንትን መጽሐፍ የሚሰጡት ደግሞ የሚያስተናግዱት በጣም በእውነት በጣም የሚመሰገኑ ናቸው። እኔ ስለገጠሙኝ ስላየዋቸው ማለት ነው።
አንደኛ ከራቅ ያለ ስለሆነ ጸጥታው በጣም ደስ ይላል። በዛ ላይ ደግሞ ሰፊም ስለሆነ ማለት ምንም አይነት የመጨናነቅ እንትን የለም። እንደፈለግን ማለት መግባት እንችላለን። ምንም ተማሪ ጠቧል ቦታ የለም የምንባልበት አጋጣሚ የለም። አንደኛ ይሄ ነገርየው ደስ ይላል ማለት ሰፊ ነው። በዛ ላይ attractive ነው፣ ደስ ይላል። ለማንበብም ጸጥታ ውስጥም ቬንቲሌተሮችም አሉ። ማለት በሙቀት ሰዓት እነዚህ ማቀዝቀዣዎችን እየተጠቀምን ደስ በሚል ሁኔታ እየተጠቀምንበት ነው። በጣም ብዙ መጽሐፍቶች አሉት እዚህ ለእኛ በእያንዳንዱ field አዎ ደስ የሚል መጽሐፍ አለ።
ከዚህ ህንፃ ላይ ያው እዚህ ጋር እንደምታዩቸው የእንግሊዘኛ ማሻሻያ ማዕከል አላቸው። እነዚህ የአራት ኮምፒውተሮች በውስጣቸው የእንግሊዘኛ መማሪያዎችን፣ የቋንቋ የእንግሊዘኛ ቋንቋ መማሪያዎችን፣ የተለያዩ መጽሐፍቶችን፣ conversation ኦችን የያዙ ናቸው፣ ተጭነዋል። ስለዚህ ተማሪዎቹ የራሳቸውን subject አንብበው ለመናፈስ ሲፈልጉ መጥተው እዚህ እንግሊዘኛ ችሎታቸውንም በዛው እያሻሻሉ entertain ያደርጋሉ፣ ይዝናናሉ ማለት ነው። ከዚህ በተጨማሪ ground plus one ላይ ወይም የመጀመሪያው ፎቅ ላይ የ career development የሚባል አንድ ድርጅት አለ ከኛ ጋር አብሮ የሚሰራ። እሱም ተማሪዎቹን በተለያየ ነገር የሚያግዛቸው፣ counsel የሚያደርጋቸው፣ እንደገና ደግሞ በተለይ ከስራ ፈጠራ ዙሪያ የተለያዩ ስልጠናዎችን available ያደርግል ማለት ነው። እንግዲህ ይህንንም አብሮ አካቶ የያዘ ነው ይሄ ቤተ መጻሕፍት ማለት ነው።
እንደምታዩት ውጭም ላይ ተማሪዎች እንደፈለጉ እንዲጠቀሙ፣ ውስጥም ላይ ደግሞ ባላቸው ታብሌት እና በራሳቸው ላፕቶፖች የኢንተርኔት አገልግሎት እንዲያገኙ በማስቻል አንደኛ outdoor WiFi ይተከላሉ። ስለዚህ ተማሪዎች ውስጥም ሳይገቡ በራሳቸው ታብሌቶች እና በራሳቸው ላፕቶፖች መጠቀም ያስችላቸዋል። ውስጥም ላይ ሆነው ምንም አይነት የገመድ ኢንተርኔት ስለማይኖረን በዋይፋይ ነው ሁሉም ኮምፒውተሮች connect የሚሆኑ ብለን የምንጠብቀው። ማንኛውም floor ላይ ቁጭ ብለው የኢንተርኔት አገልግሎት እንዲያገኙ ወይም የዋይፋይ አገልግሎት እንዲያገኙ ማስቻል ነው የኛ ዓላማው። ወደፊት digitalize እየሆኑ ነው ሁሉ ነገሮች የሚመጡና በተለይ የ soft copy መጽሐፍትን ቁጥር መጨመር፣ scan የሚደረጉ መጽሐፍቶችንም እንደዛው ቁጥራቸውን ለመጨመር ጥረት ማድረግ ነው እየሰራን ያለ ነው። ስለዚህ ወደፊት more digitalize የ hard copy መጽሐፍቱን ወደ ዲጂታል የመቀየር ስራ ነው በዋናነት እየሰራን ያለ ነው። So ወደፊት እነዚህን ለማሟላት ነው ጥረት እያደረግን ያለ ነው።
ተመልካቾቻችን እንግዲህ በባህር ዳር ዩኒቨርሲቲ ባህር ዳር ቴክኖሎጂ ኢንስቲትዩት ጃን ሞስኮቭ ቤተ መጻሕፍት በተመለከተ ሰፋ ያለ ቆይታ አድርገናል። ከሚመለከታቸውንም አካላት እያናገርን ማለት ነው። በተለይ ሀብታሙ ሰፋ ያለውን ጊዜ ወስዶ ስለ library ው በደንብ ሲያብራራልን ነበረ። እንግዲህ ይሄው ቤተ መጻሕፍት በአዲስ መልኩ የተከፈተ ነው። ቀደም ሲል እንደነገረ ከ3000 በላይ ተጠቃሚዎችን አገልግሎት መስጠት የሚችል ነው። በርካታ ወደ 100 የሚጠጉ ሰራተኞችንም በውስጡ ያቀፈ ነው። በርካታ አገልግሎቶችን የሚሰጥ ነው ማለት ነው። ተጨማሪ አገልግሎቶችን በሰፊው አሉ። ወደፊት ደግሞ ሊሰራቸው ያቀዳቸዋቸውን ስራዎችንም እንደዚሁ የሚመለከታቸው አካላትን ገለጻ አድርገውልናል። አጠቃላይ ቆይታ ያደረግነው እንግዲህ በዚህ በቤተ መጻሕፍት ውስጥ በተለይ ጉብኝቱ ስናደርግ ድምጻችንን ቀነስ ካደረግን የ library ውን ስነ ስርዓት ለመጠበቅም ስንል ነው። በዋናነት በየፎቆቹ የተንቀሳቀስን ማቅረብ እንዳንችልም ስነ ስርዓቱ ስለሚያግደን እዚሁ በሩ አካባቢ ላይ ሆነን ያሉትን ነገሮች ለማስቃኘት ጥረት አድርገናል። በአጠቃላይ እንግዲህ የነበረን ቆይታ እዚሁ ነው የምናጠናቀው። ፕሮግራሙ ማዘጋጀትና በማቅረብ በኩል አዲሱ ጋሻው ከካሜራ ባለሙያው መሰረተ ጋሻው ጋር ቆይታ አድርገናል። ሳምንት የተለያዩ መሰናዶዎችን በመስኮት ፕሮግራማችን ይዘንላችሁ እንቀርባለን። መልካም ጊዜ ይሁንላችሁ።